ሰላም ውድ ኢትዮጵያውያን፣ ዛሬ የምናየው በኢትዮጵያውያን ዘንድ በርባኖስ እያሉ የሚጠሩትን፣ በውጭው ዓለም ደግሞ black hole ወይም የጨለማው ጉድጓድ የሚባለውን አስደናቂ ነገር ዶክተር ሮዳስ ታደሰና በዶክተር ጌትነት ፈለቀ የተጻፈውን አንድሮሜዳ ከሚለው መጽሐፍ ያገኘነውን ድንቅ ነገር ይሆናል። ቪዲዮውን like እያደረጋችሁ፣ ለቻናላችን አዲስ ከሆናችሁም subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በስነ ፈለክ ምርምር በእጅጉ ከሚያስደንቁት ነገሮች ውስጥ የጨለማው ጉድጓድ ወይም black hole ተፈጥሮ ነው። በሳይንሱ ጥናት የጨለማው ጉድጓድ ማለት እጅግ ከፍተኛ የስበት ኃይል ያለው አካል ሆኖ በዚህ ግዙፍ ስበት የተነሳም ብርሃን እንኳን ወደ ውጭ የማይወጣበት ማለት ነው። በጣም ብዙ ቁስ አካል እጅግ ጥቂት በሆነ ቦታ ላይ ስለሚገኝ የትየለሌ የሆነ ስበት ሊፈጥር ችሏል። ቁስ አካሉና ፍጋቱ ግዙፍ ሲሆን ብርሃን ከአካሉ ላይ አይወጣም የሚለውን ሐሳብ ብዙ ሳይንቲስቶች በተለያየ መንገድ ሲገልጹት ኑረዋል። ጠንካራ የሆነ የስበት ኃይል ያላቸው አካላት ብርሃንን ይዘው ማስቀረት ይችላሉ የሚለው ሐሳብ በ1783 ዓ.ም ላይ በጆን ሚሼል እንዲሁም በ1796 ዓ.ም ላይ በፒየር ሲሞን ላፕሌስ ተነስቶ ነበር። እንደ ሁለቱ ሐሳብ ከሆነ ብርሃንን የሚያስቀር ይህ አካል ጥቁር ኮከብ ወይም dark star የሚል ስያሜ ተሰጥቶታል። በኋላ ላይ ግን በ1967 ዓ.ም ጆን ዊለር የሚባል አሜሪካዊ theoretical physicist የጨለማ ጉድጓድ ወይም black hole የሚለውን ስያሜ ሰጥቶታል። ሁለቱ ከላይ የተጠቀሱ ሳይንቲስቶች የጨለማ ጉድጓድን ሐሳብ ቢያነሱም ዘመናዊው የጨለማ ጉድጓድ ጽንሰ ሐሳብን አረጋግጦ ለመጀመሪያ ጊዜ ያቀረበው ዝነኛው አልበርት አንስታይን በ1916 ዓ.ም ላይ ነው። አንስታይን ስበታቸው ግዙፍ የሆኑ አካላት ወይም የጨለማ ጉድጓዶች ብርሃን ከውስጣቸው አምልጦ እንደማይወጣ ያሳወቀው ጠቅላላ አንጻራዊነት ወይም general relativity በሚለው ሳይንሳዊ ሐሳቡ ነው። የጨለማ ጉድጓዶች መጠናቸው የተለያየ ነው። መጠነ ቁሳቸውን መለያ አድርገን ብንወስድ አራት አይነት የጨለማ ጉድጓዶች አሉ። እነዚህም በጣም ትናንሽ የጨለማ ጉድጓዶች micro black holes፣ የከዋክብት ጨለማ ጉድጓዶች stellar black holes እና መካከለኛ የጨለማ ጉድጓዶች intermediate black holes እና የመጨረሻው ግዙፍ የጨለማ ጉድጓዶች supermassive black holes ይባላሉ። በእርግጥ ብዙ ሳይንቲስቶች መካከለኛ የሚባል ጨለማ ጉድጓድ የለም በማለት ይከራከራሉ። Micro የጨለማ ጉድጓዶችን ያስተዋወቀው የዓለማችን ታዋቂ theoretical cosmologist የነበረው ስቴፈን ሃውኪንግ በ1971 ዓ.ም ላይ ነው። Micro የጨለማ ጉድጓዶች ይዞታቸው እስከ አቶም መጠን ድረስ ያነሰ ሊሆን ቢችልም መጠነ ቁሳቸውን ግን የፀሐይን ያክል ሊሆን ይችላል። እነዚህ የጨለማ ጉድጓዶች ሁለንታ ወይም universe ከተፈጠረ ጊዜ ጀምሮ የነበሩ ናቸው ሲል ሳይንስ ይናገራል። ሁለንታ ሲፈጠር inflation በተባለ እጅግ ፈጣን የህዋ መስፋፋት ወይም የ expansion ምክንያት የተወሰነ ቁስ አካል ተፋፍጎና የፍጋቱን መጠን ጨምሮ micro የጨለማ ጉድጓዶችን ፈጥሯል ሲል የስነ ፈለኩ ምርምር ያሳያል። ሁለተኛው የጨለማ ጉድጓድ አይነት የከዋክብት stellar ጨለማ ጉድጓድ የሚባለው ነው። የጨለማ ጉድጓድ የሃይድሮጅን ነዳጃቸውን ጨርሰው ከሞቱ ከዋክብት የሚፈጠር ሲሆን ከዋክብት ዕድሜያቸው ሲያልቅ ይፈነዱና ፍጻሜያቸው ይሆናል። ይህ የከዋክብት ፍንዳታ supernova ይባላል። መጠነ ቁሳቸው የፀሐይን 3 እጥፍ የሚሆኑ ከዋክብት የሕይወት ዘመናቸውን ሲጨርሱና ሲፈነዱ ወደ ነጭ ድንክነት white dwarf የሚቀየሩ ሲሆን የፀሐይን 8 እጥፍ አካባቢ የሆኑት ወደ ኒውትሮን ኮከብነት neutron star ይቀየራሉ። መጠነ ቁሳቸው የፀሐይን 20 እጥፍና ከዚያ በላይ ሲሆኑና በ supernova ነት ከፈነዱ በኋላ የሚቀረው ኮከብ የጨለማ ጉድጓድ ወይም black hole ይሆናል። የስነ ፈለክ አጥኚዎች ለብዙ ጊዜ መካከለኛ መጠን ያለው የጨለማ ጉድጓድ መኖር የለበትም ብለው ተከራክረውበታል። እንደ አንዳንዶቹ አባባል ወይ ትንሽ መሆን አለበት፣ አለበለዚያ ደግሞ የከዋክብት ወይም ግዙፍ የጨለማ ጉድጓድ መሆን አለበት። አሁንም የመጨረሻ ስምምነት ላይ ባይደርስም የቅርብ ጥናቶች ደግሞ መጠነ ቁሳቸው የፀሐይን መጠነ ቁስ ከ100 እስከ 1 ሚሊዮን ድረስ የሚበልጡ መካከለኛ የጨለማ ጉድጓዶች አሉ የሚል ሳይንሳዊ ግኝት እየወጣ ነው። አፈጣጠራቸውን በተመለከተ ደግሞ የከዋክብት ክምችት ወይም cluster ውስጥ ተፋፍገው ያሉ ታላላቅ ከዋክብት ሰንሰለታዊ አጸግብሮት ወይም chain reaction በተባለ ሂደት ሲጋጩ መካከለኛ መጠነ ቁስ ያላቸው የጨለማ ጉድጓዶች ይፈጠራሉ የሚል ነው። ግዙፋኑን የጨለማ ጉድጓዶች በተመለከተም ደግሞ የሁሉም ጋላክሲዎች ማለት ይቻላል ማዕከላቸው ላይ በጣም ግዙፍ መጠነ ቁስ ያላቸው የጨለማ ጉድጓዶች ሲኖሩ መጠነ ቁሳቸው ከፀሐይ መጠነ ቁስ አንጻር ሲወዳደር ከ1 ሚሊዮን አንስቶ እስከ ቢሊዮኖች እጥፍ ይሆናል።
ለምሳሌ እኛ የምንኖርበት ፍኖተ ሀሊብ ወይም Milky Way ጋላክሲ ማዕከል ላይ ሳጁታሪየስ ኤ የተባለና መጠነ ቁሱ የፀሐይን 4 ሚሊዮን እጥፍ የሚሆን የጨለማ ጉድጓድ ይገኛል። እነዚህ ግዙፋን የጨለማ ጉድጓዶች ጋላክሲው ሲፈጠር አብረው እንደተፈጠሩ ሲገመት የአፈጣጠራቸውን ሂደት በተመለከተም የተለያዩ ሀሳቦች ቀርበዋል። እንደ አንደኛው ሀሳብ ከሆነ ሰንሰለታዊ አጸግብሮት በተባለ የግጭት ሂደት የተፈጠሩት የመካከለኛ መጠነ ቁስ የጨለማ ጉድጓዶች ሁሉ ወደ ጋላክሲው ማዕከላዊ ስፍራ ሲሰጥሙ አንድ ላይ ተዋህደው ባለ ግዙፍ መጠነ ቁሱን የጨለማ ጉድጓድ ፈጠሩት የሚል ነው። በሌላ እይታ ደግሞ በጣም ትላልቅ የሆኑ የጋዝ ደመና ክምችቶች በስበት አንድ ላይ በመጠራቀም ወይም በሺዎች የሚቆጠሩ አነስ ያሉ የጨለማ ጉድጓዶች ተዋህደው ካልሆነ ደግሞ በአንድነት የታጀቡ ከዋክብት ወይም stellar cluster በአንድ ላይ ሲፈራረሱ ግዙፉን የጨለማ ጉድጓድ ይፈጥራሉ የሚል ነው። በየትኛውም መንገድ ይፈጠሩ ግዙፋን የጨለማ ጉድጓዶች እጅግ ትልቅ የሆነ ስበት ስለሚኖራቸው የጋላክሲዎች ማዕከላዊ ቦታ አካባቢ ደግሞ ብዙ የታጨቁ ከዋክብትና የጋዝ ደመናዎች ስለሚኖሩ ወደ ጨለማው ጉድጓድ በጣም በተጠጉ መጠን ወደ ጉድጓዱ ተስበውና ሰምጠው ይጠፋሉ። በመሆኑም እነዚህ ግዙፋን የጨለማ ጉድጓዶች በዚህ ምክንያት መጠነ ቁሳቸው ሁልጊዜም እየጨመረ ይሄዳል። የጨለማ ጉድጓድ አምስት የተለያዩ ክፍሎች አሉት። አንደኛው singularity የሚባለው ሲሆን ይህም የጨለማ ጉድጓዱ ማዕከል ወይም እምብርት ማለት ነው። ባለ አንድ ስፍረት ወይም dimension የህዋና ጊዜ ነጥብ ሊባል የሚችለው ይህ ቦታ መጠነ ቁሱ ተፋፍጎ እጅግ ኢምንት የሚባል ቦታ ላይ የሚገኝ ሲሆን በዚህም ምክንያት እፍጋቱ፣ ስበቱና የህዋና ጊዜ ጥፋቱ ወይም curvature ሁልቆ የለሽ infinity ይሆናል። የተፈጥሮ ወይም የፊዚክስ ህጎች የማይሰሩበት እዚህ ቦታ ላይ በእርግጠኝነት የሚከናወኑትን ነገሮች ማወቅ አይቻልም። ሁለተኛው የጨለማ ጉድጓድ ክፍል event horizon የሚባለው ነው። Event horizon በጨለማው ጉድጓድ መግቢያ በር አካባቢ የሚገኝ ወሰን ሲሆን ብርሃንም ሆነ ቁስ አካል ይህን ክልል አልፎ ከገባ ተመልሶ የማይወጣበት መስመር ማለት ነው። ሶስተኛው የጨለማ ጉድጓድ ክፍል photon sphere የሚባል ሲሆን የሉል ወይም sphere ቅርጽ ያለውና ፎቶኖች ወደ ሉሉ ቀጤ ነክ ወይም perpendicular ሆነው ከመጡ በጨለማ ጉድጓዱ ተይዘው ሊቀሩበት የሚያስችል ክልል ነው። በአራተኛ ደረጃ ላይ ደግሞ ያለው ergosphere ይባላል። ይህ ክልል ማለት ቁስ አካል እዚህ ቦታ ላይ ከደረሰ የጨለማ ጉድጓድ ተጽዕኖ የሚጀምርበት ክልል ሲሆን እዚህ ክልል ውስጥ የደረሰ ቅንጣት ወይም ቁስ አካል የተወሰነ የጨለማ ጉድጓድ ተጽዕኖ ስለሚያርፍበት እረፍት አልባ እንቅስቃሴ ይኖረዋል። ከተጽዕኖው ግን አምልጦ የመትረፍ እድል አለው። መጨረሻ ላይ የሚገኘው የጨለማው ጉድጓድ ክፍል ውስጣዊው የተረጋጋ ክበባዊ ምህዋር ወይም ደግሞ innermost stable circular orbit የሚባለው ሲሆን አንድ ቁስ አካል ተረጋግቶ በነፃነት በክበባዊ ምህዋር የሚንቀሳቀስበት ክፍል ነው። መልሱን ለመመለስ የሚያስቸግር ሌላው የጨለማ ጉድጓዶች ጥያቄ ጨለማ ጉድጓዶች ከምን ተሰሩ የሚለው ነው። ሳይንሱ ይህን ጥያቄ እርግጠኛ ሆኖ ለመናገር አስቸጋሪ መሆኑን አስቀምጧል። እንደዚህ አይነት ምስጢሮችን ሊመልስልን ይችላል ብለው ሳይንቲስቶች በሀሳብ ደረጃ እያሰቡት ያለ ሕግ ሲሆን የሁሉም ነገር theory ጽንሰ ሀሳብ ወይም theory of everything የሚባል ይህ theory ማለት ሁሉም የፊዚክስ መሰረተ ሀሳቦች ተቀናጅተው የተፈጥሮን ወይም የ universe ን አሰራር ሕግ ቁልጭ አድርጎ የሚያስቀምጥ መሪ theory ማለት ነው። በ20ኛው ክፍለ ዘመን ውስጥ የተፈጠሩት ሁለት ታላላቅ ሳይንሳዊ መንገዶች የአልበርት አንስታይን አጠቃላይ አንጻራዊነትና ኳንተም ፊዚክስ ናቸው። የአጠቃላይ አንጻራዊነት ሕግ በ universe ኣችን ውስጥ ስላሉ ትላልቅ አካላት ተፈጥሮ የሚያብራራ ሲሆን የኳንተም ፊዚክስ ደግሞ የማይክሮስኮፕ ደረጃ ያሉ እንስሶች ወይም particles የሚሰሩበትን ሕግ የሚተነትን ነው። እነዚህን ሁለት ወሳኝ ታላላቅ መሰረተ ሀሳቦች ብናቀዳጅ ምናልባትም የሁሉም ነገር theory ልናገኝ እንችላለን የሚል ሀሳብ ተነስቶ ነበር። ታላቁ cosmologist ስቴፈን ሃውኪንግ ሁለቱን አቀናጅቶ የጨለማውን ጉድጓድ ምንነት ሚስጥር ለመረዳት የሞከረ ቢሆንም የሚቻል አይነት አልሆነም። የተፈጥሮን አሰራር ሁሉ የሚናገር ይህ የሁሉም ነገር theory ሲገኝ ፍለጋው ግን የሚያቋርጥ አይመስልም። እስካሁን ፊዚሲስቶች string theory ብለው እንደ አንድ አማራጭ ያቀረቡት theory ወይም ጽንሰ ሀሳብ ያለ ሲሆን ይህም ገና ጅማሬ ላይ ያለና ብዙ አሳማኝ ማብራሪያና የምርምር ውጤት የሚጠበቅበት ነው። የጨለማ ጉድጓድን በተመለከተ ብዙ ሰዎች ከሚጠይቁት ወሳኝ ጥያቄዎች ውስጥ አንዱ ደግሞ አንድ ሰው ወደ ጨለማ ጉድጓዱ ለመግባት ቢሞክር ወይም ቢገባ ምን ያጋጥመዋል የሚል ነው። አንዳንዶች ወደ ገሃነም ወይም ሲኦል በር እንደ መግባት ነው ብለው ይገልጹታል። አንድ ሰው ወደ ጨለማ ጉድጓድ እየተጠጋ በሄደ መጠን እጅግ ግዙፍ የሆነ የስበት ኃይል የሚገባውን ሰው መጀመሪያ እንደ ስፓጌንቲ እያረዘመው የሚሄድ ሲሆን በሳይንሱ ቋንቋ ይህ spaghettification ይባላል። ከዚያ በአይን ሊታይ ወደማይችል ብናኝ ሊቀየር ይችላል። ሌላው ሰዎች በተደጋጋሚ የሚያነሱት ጥያቄ የጨለማ ጉድጓዶች በአቅራቢያቸው የሚገኙትን ከዋክብት ውጠው የሚያስቀሩ ከሆነ መሬታችን አደጋ ክልል ውስጥ ነች ወይ የሚለው ጥያቄ ነው። ይህንን ለመመለስ ደግሞ በአቅራቢያችን ያሉትን የጨለማ ጉድጓዶች ርቀት ማወቅ ያስፈልጋል። ለእኛ ቅርብ የሆነው የመጀመሪያው የጨለማ ጉድጓድ V616 Mon የሚባል ሲሆን ሞኖቬሮስ በሚባል ህብረ ኮከብ ወይም constellation ውስጥ የሚገኝና በ3000 የብርሃን ዓመት ርቀት ላይ ያለ ነው። ቀጥሎ ቅርብ የሚባለው Cygnus X1 የሚባለው ሲሆን በ6000 የብርሃን ዓመት ርቀት ላይ ሳይግነስ በሚባል ህብረ ኮከብ ውስጥ ይገኛል። በጋላክሲ ማዕከል ላይ ከሚገኙ ግዙፋኑ ወይም supermassive የጨለማ ጉድጓዶች ውስጥ ቅርብ የሚባለው ደግሞ እኛው የምንኖርበት ፍኖተ ሀሊብ ወይም Milky Way ጋላክሲ መካከል ላይ የሚገኘው Sagittarius A የሚባለውና ሳጁታሪየስ ከሚባለው ህብረ ኮከብ አቅጣጫ የሚገኘው ነው። ይህ የጨለማ ጉድጓድ እኛ ካለንበት መሬት በ27,000 የብርሃን ዓመት ርቀት ላይ ይገኛል። ከላይ ያየናቸው ርቀቶች በሙሉ በጣም ትልቅ ከሚባሉት ውስጥ ስለሚመደቡ መሬታችንን የሚያሰጋት የጨለማ ጉድጓድ ስበት የለም ማለት ነው። ሌላው እንግዳ የሆነው የጨለማ ጉድጓድ ባህሪ ጊዜንና ቦታን የማዛባት ሁኔታው ነው። እንደ አልበርት አንስታይን ጠቅላላ አንጻራዊነት ሕግ ከሆነ የቁስ አካላት የእንቅስቃሴ ፍጥነት ጊዜ ላይ ተጽዕኖ ማሳደር ይችላል። አንድ ቁስ አካል በብርሃን ፍጥነት የሚጓዝ ከሆነ ጊዜ ቀስ ብሎ ይቆጥራል። ቁስ አካላት ደግሞ በጨለማው ጉድጓድ ውስጥ በብርሃን ፍጥነት ይጓዛሉ። በመሆኑም ወደ ጨለማው ጉድጓድ እየተጠጋን በሄድን ቁጥር ጊዜ ቀስ እያለ መቁጠር ይጀምራል። ይህ ማለት ጨለማ ጉድጓድ ውስጥ ላለ ሰው ከጨለማው ጉድጓድ ውጭ ያለ እንቅስቃሴ ሁሉ ጊዜ በፍጥነት ይሄዳል። ይህ ማለት ደግሞ ጥቁሩ ጉድጓድ ውስጥ ሆኖ ከጉድጓድ ውጭ ላለ ክስተት ጊዜ ወደፊት ስለሚሄድ የወደፊቱን ነገር ጉድጓድ ውስጥ ከሆኑ አስቀድሞ ማወቅ ይቻላል እንደማለት ነው። በጨለማው ጉድጓድ ውስጥ ጥቂት ሰኮንዶች ማለት ከጉድጓዱ ዓለም ውጭ ሺህ ዓመታት ሊሆኑ ይችላሉ። ከጨለማው ጉድጓድ ውጭ ላለ ሰው ደግሞ ጨለማው ጉድጓድ ውስጥ ያለ ክስተት ጊዜ ወደ ኋላ ስለሚሄድበት ያለፉ ክስተቶችን በውጭ ሆኖ ማየት ይችላል ማለት ነው። ሌላው የጨለማ ጉድጓድ ባህሪው ቦታን ወይም space ማጠማዘዙ ወይም wrap space ነው። ለምሳሌ አንድ ስስና ዝርግ የሆነ ስሪቱ የስፖንጅ የሆነን ነገር ወደ ጎንና ወደ ታች መስመሮች አስምረንበት ኳስ ነገር ብናስቀምጥበት ወደ ውስጥ ስርጉድ ይላል። ቀጥ ብለው የነበሩ መስመሮችም ቀጥ ብለው መታየታቸው ይጠፋል። የኳሱ መጠነ ቁስ ሲጨምር ስፖንጅ መሳይ ነገሩም የበለጠ እየጎደጎደ ይሄዳል። መስመሮችም ቀጥ ካለ ሁኔታቸው ተለውጠው የተጠማዘዙ ይሆናሉ። ጨለማ ጉድጓዶችን በተመሳሳይ ሁኔታ ጥልቅ ጉድጓድ መሳይ ጉድጓድና የተጠማዘዘ ቦታ space በመፍጠር ወደ ውስጣቸው የገባን ነገር በሙሉ ውጠው ያስቀራሉ። ይህንን የተጠማዘዘ ቦታ ብርሃንም ራሱ ከገባ በኋላ መውጣት ስለማይችል ነገሮችን ደግሞ ለማየት ብርሃን አርፎባቸው ተመልሶ መንጸባረቅ ስላለበት ይህ ደግሞ ጨለማ ጉድጓዶች ላይ ስለማይሰራ ጨለማ ጉድጓዶችን ማየት አንችልም ማለት ነው። ይህ የተለመደው የፊዚክስ ሕግ የማይሰራበት ቦታ ጊዜ ሙሉ ለሙሉ በውስጡ ሊያቆም ይችላል። መጠነ ቁሱም እጅግ ግዙፍ ይሆናል። እንዲሁም ቁስ አካላትም ምን ባህሪ እንዳላቸው ለማወቅ የማይቻልበት ሁኔታ አለ። ሌላው በጨለማ ጉድጓዶች ላይ የተነሳው እይታ ከጨለማ ጉድጓድ መግቢያ በተቃራኒው ምን አለ የሚል ነው። ገና ብዙ ሊያነጋግር የሚችለው የሳይንስ ውጤት wormhole ናቸው የሚል ነው። በእርግጥ ጨለማው ጉድጓድ ውስጥ ገብተን በ wormhole አልፈን ብንሄድ መውጫ ያለ ሲሆን white hole የሚል ስያሜ ተሰጥቶታል። Wormhole ማለት በቦታና ጊዜ ውስጥ ከአንድ ሁለንታ ወደ ሌላ ሁለንታ መተላለፊያ አቋራጭ መንገድ ነው። ይህ ሊሰራ የሚችለው በአልበርት አንስታይን የጠቅላላ አንጻራዊነት ሕግና ቀመር መሰረት ሲሆን በዚህ አቋራጭ መንገድ ከብርሃን ፍጥነት በላይ መጓዝ ይቻላል የሚል እይታም አለ። ሁሉንም ነገር ዋጥ ስልቅጥ የሚያደርጉት የጨለማ ጉድጓዶች መጨረሻ ላይ ምን ይሆናሉ ወይስ መጨረሻ የላቸውም የሚል ጥያቄ በብዛት ይነሳል። እስካሁን እንዳየነውና classical mechanics ተብሎ በሚጠራው የፊዚክስ ሕግ መሰረት ከጨለማ ጉድጓዶች ውስጥ አምልጦ የሚወጣ ነገር የለም። ነገር ግን ዘመናዊ የ quantum mechanical የፊዚክስ ትምህርትና ሕግ ይህ የማይሆንበት ሁኔታ አለ ይላል። እንደ quantum mechanics ሕግ ከሆነ እንሱሶች ወይም particles እና ጸረ እንሱሶች ወይም antiparticles በማንኛውም ጊዜ ካለመኖር ወደ መኖር ሊከሰቱ ይችላሉ። እኩል መጠነ ቁስ ያላቸው ሲሆን ተቃራኒ ሙል ወይም charge አላቸው። ሁለቱ ሲገናኙ ግን ይጠፋፋሉ። በሳይንስ ቋንቋ annihilate ይደራረጋሉ። ይህ መጠፋፋት ግን በጨለማ ጉድጓዶች ውስጥ ሲሆን ሁኔታዎች ይቀያየራሉ። በጨለማ ጉድጓድ ውስጥ የሚከሰተው ነገር መጠፋፋት ሳይሆን አንዱ በጨለማ ጉድጓድ ስበት እዚያው ወደ ውስጥ ሲሳብ፣ ሌላው ጨለማ ጉድጓዱን ለቆ ወደ ውጭ ይሄዳል።
የክፍለ ዘመናችን ታላቁ ሳይንቲስት cosmologist የነበረው እንግሊዛዊ ስቴፈን ሃውኪንግ የጨለማ ጉድጓዶች ምንም ነገር ከውስጣቸው አያስወጡም የሚለውን እምነት በመሻር በ1974 ዓ.ም ላይ ባደረገው ጥናት የጨለማ ጉድጓዶች ከላይ በተጠቀሰው የኳንተም መሰረተ ሐሳብ መሰረት ከውስጣቸው የሚለቁት ጨረራ ወይም radiation መኖሩን አሳውቋል። በዚህም መሰረት በራሱ ስም Hawking radiation ተብሎ ተሰይሟል። ይህ ሁሉ በኳንተም ሕግ መሰረት የሚገለጽ ሲሆን ውጤቱም የጨለማ ጉድጓዶች መጠነቁሳቸው ወይም በጨረራ radiation መልክ ከውስጣቸው ወደ ህዋ በመልቀቅ መጠነቁሱ ሲያልቅ የእነሱም የህይወት ፍጻሜ ይሆናል ማለት ነው። እርግጥ ይህ በቀላሉ በሚገመት የጊዜ ሂደት ውስጥ የሚከናወን አይደለም። ስለዚህ ምን ያህል ጊዜ ይፈጃል ቢባል እንደ ጨለማ ጉድጓዶቹ መጠነቁስ የተለያየ ነው። አጠቃላይ የሆነው ሕግ እንደሚለው ግን በሃውኪንግ ጨረራ የሚቀንሰው መጠነቁስ እንደ ጨለማ ጉድጓድ መጠነቁስ በተለያየ የጊዜ ፍጥነት ውስጥ ይከናወናል። አነስተኛ መጠነቁስ ያላቸው የጨለማ ጉድጓዶች መጠነቁሳቸውን አነስተኛ በሆነ ጊዜ በፍጥነት አውጥተው ይጨርሳሉ። ለምሳሌ የፀሐይን የሚያክል መጠነቁስ ያላቸው የጨለማ ጉድጓዶች ሙሉ ለሙሉ መጠነቁሳቸውን አትንነው ወይም አውጥተው ለመጨረስ 10 the power of 67 ዓመት ይፈጅባቸዋል። ትላልቅ የሚባሉት የጨለማ ጉድጓዶች ደግሞ 10 the power of 100 ዓመታትን ይወስድባቸዋል። እነዚህ ቁጥሮች በጣም ታላላቅ ቁጥሮች ናቸው። ይህም ማለት ደግሞ ሁሉም ከዋክብትና ፕላኔቶች እድሜያቸውን ጨርሰው ከሞቱ በኋላ የጨለማ ጉድጓዶች እጅግ ረጅም ለሆነ ጊዜ ብቻቸውን በሁለንታ ውስጥ ተንሰራፍተው ይቆዩና ቋሚ የሚባል የለምና ጊዜያቸው ሲደርስ እነሱም ይሰናበታሉ እንደማለት ነው። እስካሁን ባነሳናቸው ሀሳቦች እንዳየነው የጨለማ ጉድጓዶችን በቀጥታ ማየት አንችልም። ስለዚህ በተዘዋዋሪ መንገድ መኖራቸው ይረጋገጣል ማለት ነው። ይህም ሊሆን የሚችለው የጨለማ ጉድጓዶች በጣም ትልቅ ስበት ስላላቸው በዙሪያቸው በሚንቀሳቀስ ኮከብም ሆነ የጋዝ ክምችት ላይ ተጽዕኖ ያሳድራሉ። ስለዚህ የእነዚህን አካላት የተለያየ አይነት እንቅስቃሴ በማየት የጨለማ ጉድጓድ መኖሩን ማረጋገጥ ይቻላል። የጨለማ ጉድጓዶች በአቅራቢያቸው ካለ ጋዝና ደመና ክምችት accretion በተባለ ሂደት በመሳብ በዙሪያቸው የ accretion disk ይፈጥራሉ። አንዳንድ ጊዜ ደግሞ የኮከብ ጨለማ ጉድጓዶች ጥንድ ሆነው ስለሚፈጠሩ የጨለማ ጉድጓዱ ከሁለተኛው ኮከብ ላይ ጋዞችን በመሳብ ወደ ራሱ ይወስዳል። ወደ ጨለማ ጉድጓዱ ወይም ዲስኩ የሚጓዙት እንስሶች እጅግ ከፍተኛ በሆነ ጥድፈት ወይም acceleration ስለሆነ በሚጋጩበት ጊዜ የራጅ ወይም ኤክስሬይ እና gamma ray ጨረሮችን ያወጣሉ። እነዚህ ጨረሮች ደግሞ ከፍተኛ የሆነ ጉልበት ስላላቸው ጨለማ ጉድጓዱ እንኳን ባይታይም ጨረሮችን በማየት የጨለማ ጉድጓዱን መኖር እናረጋግጣለን ማለት ነው። ይህ ሁለተኛው ጨለማ ጉድጓዶች መኖራቸውን የምናውቅበት መንገድ ነው። የራጅና ጋማ ጨረሮች ደግሞ ከባቢ አየራችንን ጥሰው ስለማይመጡ ብዙዎቹ የጨለማ ጉድጓዶችን የሚያጠኑ ቴሌስኮፖች ህዋ ላይ መሆን ይጠበቅባቸዋል ማለት ነው። ብዛታቸውን በተመለከተ በእኛ ጋላክሲ ውስጥ ከ10 ሚሊዮን እስከ ቢሊዮን የሚጠጉ የኮከብ ወይም stellar ጨለማ ጉድጓዶች እንዳሉ ይገመታል። ግዙፋኑን የጨለማ ጉድጓዶች በተመለከተ ደግሞ በሁለንታ ውስጥ እስከ 100 ቢሊዮን ድረስ የሚገመት ቁጥር የሚደርሱ እንደሆነ ተሰልቷል። ውለታቸውን በዚያውም ለማስታወስ ያመች ዘንድ በጨለማ ጉድጓድ ጥናት ላይ አሻራቸውን ካሳረፉ ሳይንቲስቶች ውስጥ ዋና ዋናዎቹ አልበርት አንስታይን፣ ስቴፈን ሃውኪንግ፣ ካርል ሽቫርዝቺልድ፣ አርተር ኤዲንግተን፣ ጆን ሚሸል እና ሮበርት ኦፐንሃመር የመሳሰሉት ይገኙበታል። በወርሃ ሚያዝያ 2019 ዓ.ም ላይ የጨለማ ጉድጓዶችን በተመለከተ በዓለም ላይ ያሉ መገናኛ ብዙሃን አንድ ዜና እየተቀባበሉ አበሰሩ። በጨለማ ጉድጓድ ጥናት ታሪክ ለመጀመሪያ ጊዜ ሳይንቲስቶች የጨለማ ጉድጓድ ፎቶ አነሱ የሚል። በተለይ ደግሞ ምስሉ እንደሚያሳየው ከሆነ event horizon ቁልጭ ብሎ የሚታይ ሲሆን ይህም ቀለበት መሳይ ነገር በጨለማው ጉድጓድ ዙሪያ ያሳያል። ቀለበቱ የሚያሳየው በጨለማ ጉድጓዱ ከፍተኛ ስበት የተነሳ ብርሃን ወደ ጉድጓዱ አቅጣጫ እየቀየረ መጓዙን ነው። እንደዚህ አይነት ምስል በአንድ ቴሌስኮፕ ማንሳት የማይታሰብ ነው። ለዚህም ነው ከአሪዞና፣ ስፔን፣ ሜክሲኮ እና ሌሎች ሀገሮችንም ጨምሮ ካሉ 8 ራዲዮ ቴሌስኮፖች በሰሩት ኔትወርክ በመታገዝ ምስሉ የተነሳው። የጨለማው ጉድጓድ ግዙፍ supermassive የሚባለው አይነት ሲሆን ሜሲየር 87 M 87 ከተባለ ጋላክሲ መሃል ነው የተገኘው። ይህ ጋላክሲ ቪርጎ በሚባለው ህብረ ኮከብ ውስጥ የሚገኝ ሲሆን ከመሬት 55 ሚሊዮን የብርሃን ዓመት ይርቃል። መጠነቁሱም የፀሐይን መጠነቁስ 6.5 ቢሊዮን ያህል እንደሚበልጥ የምርምሩ ውጤት አሳይቷል። ከተመራማሪዎቹ አንዱ እንደገለጸው ልክ የሲኦልን በር እንደማየት አይነት ስሜት ነው ሲል በውጤቱ የተሰማውን ተናግሯል። ከዚሁ ከተነሳው ፎቶ ጋር በተያያዘ ከተገኙት አመርቂ ውጤቶች አንዱ የአልበርት አንስታይንን የአጠቃላይ አንጻራዊነት ሕግ የሚያረጋግጥ ሆኖ መገኘቱ ነው። ይህም የክፍለ ዘመኑ አንድ ትልቅ ስኬት ሆኖ ተቆጥሯል።
ስለ ጨለማው ዓለም black hole የቀደምት ኢትዮጵያውያን ምልከታና የጥንታዊ ጽሑፎች አስረጅ ምን ይመስላል? እንመለከተዋለን። ስለ ጨለማው ጉድጓድ ምስጢር ትንታኔ የቅርብ ሳይንስ ሆኖ ቢነገርም ጥንታዊያት ጽሑፎች ስለ ጨለማው ዓለም የተናገሩት ስላለ ይህም መጠናት ያለበት ትልቅ ቁም ነገር ነው። ከጥንታዊ ጽሑፎች ውስጥ የአዳም ሰባተኛ ትውልድ ሄኖክ ስለ ጨለማው ዓለም አስደናቂ ስፍራ ወነሥኡኒ እስከ ማየ ሕይወት ዘይትናገር ወእስከ እሳተ ዓረብ ዘውእቱ ይእኅዝ ኩሎ ዕርበተ ፀሐይ ወመጻእኩ እስከ ፈለገ እሳት ዘይውሕዝ እሳቱ ከመ ማይ ወይትከዐው ውስተ ባሕር ዐቢይ ዘመንገለ ዓረብ ወርኢኩ ኩሎ ዐበይተ አፍላገ ወእስከ ዐቢይ ጽልመት የሚናገር የሕይወት ውሃና የምዕራብ እሳት እስካለበት ድረስ ወሰዱኝ። ይኸውም የፀሐይን መግቢያ ሁሉ የሚይዝ ነው። እሳቱ እንደ ውሃ እስከሚፈስ እስከ እሳት ፈሳሽ ድረስ መጣሁ። በምዕራብ ወዳለው ወደ ታላቂቱም ባህር ይፈሳል። ታላላቅ ወንዞችንም ሁሉ አየሁ፣ እስከ ታላቁ ጨለማም ድረስ ሄድኩ በማለት ታላቅ የጨለማ ስፍራን እንዳየ ጽፏል። ይህ የጨለማ ስፍራ በቀደምት የኢትዮጵያ ተመራማሪዎች ዘንድ በርባኖስ ተብሎ ሲጠራ የግዕዝ ቋንቋ ሊቅ አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ በግዕዝ በርባኖስ ማለት ታላቅ ሰፊ ጉድጓድ፣ እመቀ ምድር፣ የምድር ጥልቅ፣ መሰረተ ምድር፣ የጥልቅ ጥልቅ መጨረሻ እመቅ ጥልቅ ብለው ፈተውታል። ቀደምት ኢትዮጵያውያን ታላላቅ ግሩማን የጨለማ ስፍራዎች በተለያዩ ቦታዎች እንዳሉ ከአክሲማሮስና ከሌሎች ጥንታውያት መጻሕፍት በመነሳት ይጽፉ ነበር። ይኸውም አንደኛው ከመሬት በታች ያለና ሚሊዮኖች ፀሐይ ወደ ውስጡ ቢገቡ ማብራት የማይችል በብረት እንደማይወቀር ድንጋይ የጸና የጨለማ ዓለም ነው። በተጨማሪም ወደመራ ለቅጽረ ማይ ምስለ ቅጽረ እሳት ከማሁ ለቅጽረ እሳትኒ ምስለ ቅጽረ ንፋስ ወለቅጽረ ንፋስኒ ምስለ ቅጽረ በርባኖስ ወደመሮ ወቀፈሎ ወኀተሙ በማኅተሙ በከመ ውእቱ አእመረ በማለት በርባኖስ ከተባለው የጨለማ ዓለም በላይ ከነፋስ ብሩህ ብሩህን ወደ ላይ ትቶ ጨለማ ጨለማውን ብርቱ ብርቱን ወደ ታች አውርዶ ከበርባኖስ በላይ በአየር አርቆ እንዳኖረ ይጠቅሳሉ። ሰማያት ሲፈጠሩ ከትኩሳቱ ለይቶ ትቶት ከነበረው እሳት ብሩህ ብሩህን ወደ ላይ ትቶ ጨለማ ጨለማውን ብርቱ ብርቱውን እሳት አውርዶ ከነፋስ በላይ አኑሮ ውሃውን ከምድር በታች አውርዶ ከእሳት በላይ በአየር አርቆ የውሃውን ቅጽር ከእሳት፣ የእሳቱን ቅጽር ከነፋስ፣ የነፋስን ቅጽር ከበርባኖስ ቅጽር ጋር ባወቀ ማኅተም አትሞ ከትሞ እንደተዋቸው ይጽፋሉ። ቀደምት ኢትዮጵያውያን የሥነ ፍጥረትን ነገር በተነተኑበት ትርጓሜ ስነ ፍጥረት በሚባለው ጥንታዊ መጽሐፍ ላይ በርባኖስ የጨለማ መገኛ ስለመሆኑ እንዲህ ብለዋል። ወኖኀ ጸብሐ ወኮነ ሰኑየ መዋዕለ ወእፎ ጸብሐ ዘአልቦ ሌሊት ሌሊትኒ ፍጥረታ እምጽልመት ወለኵሎን ጽልመት ወላዲቶን በርባኖስ ክልኤቱ ፍጥረታ እመሬት መሬትኒ ኢተሰፍሐት ዘእንበለ በሠሉስ ወእፎ ይትረከብ ሌሊት ዘእንበለ ጽልመት ወእፎ ኮነ መዓልት ሠሉሰ መዋዕለ ዘእንበለ ፀሐይ ፀሐይኒ ኢተፈጥረት ዘእንበለ በረቡዕ። እነሆ ነግቶ ሁለተኛ ዕለት ሆነ፣ ሌሊት ሳይኖር እንደምን ነጋ? የሌሊት ፍጥረቷ ከጨለማ ነው። የጨለማ ሁሉ ወላጃቸው በርባኖስ ናት። ከመሬት ፍጥረቷ ሁሉ ሁለት ወገን ነው። መሬትም ያለ ማክሰኞ አልተዘረጋችም። ጨለማ ሳይኖር ሌሊት እንዴት ይገኛል? ፀሐይ ሳይኖር 3 ቀን እንዴት ሆነ? ፀሐይም ያለ ረቡዕ አራተኛ ዕለት አልተፈጠረችም ብለው በአድናቆት ይጠይቃሉ። ከመሰረተ ምድር ካለው ግዙፍ የጨለማ ዓለም በርባኖስ የተገኘ ሌላ ረቂቅ ጨለማ ወደ ሰማየ ሰማያት ወጥቶ እንደሸፈነ በመጽሐፈ አክሲማሮስ ላይ ሲገልጽ ወዓዲ አዘዛ እግዚአብሔር ለበርባኖስ ከመ ትለድ ጽልመተ ቀጢነ ዘኢይትገሰስ ወዐርገት ጽልመት እምቀላየ በርባኖስ ወገልበበ ኩሎ እስከ ፋሌቅ ሰማይ። ዳግመኛም እግዚአብሔር በርባኖስን የማይዳሰስ ረቂቅ ጨለማን እንድታስገኝ አዘዛት። ያችም ጨለማ ከበርባኖስ ባህር ወጥታ እስከ ጠፈር መጨረሻ ሰማይ ሰማየ ሰማያት በመውጣት ሁሉን ሸፈነ በማለት ይገልጻል። በጥንታዊው የሮሙ ቀሌምጦስ መጽሐፍ ላይ ስለ ጨለማው ዓለም እንዲህ ተጽፎ እናነባለን። ላዕለ ክልኤቱ ባሕር አሐዱ ዘእሳት ወካልኡ ዘየዐቢ ዘነፋስ እምታሕቴሁ ባሕር ይውሕዝ ውስተ ገነት ትፍሥሕት ጼና መዓዛ ሠናይ ዘይጼኑ እምኩሉ ርሒሐ አፈው ወኀበ ሀለው ባሕር ዘእሳት ዘነፋስ ህየ ይውሕዝ ባሕር ብርሃን ወኢይትዐወቅ ጥንቱ ወኢተፍጻሜቱ ወኢያአምሮ ይመኑሂ እምኩሉ ዘበሰማይ ወዘበምድር እምኀበ ይወፅእ ኀበ የሐውር ወኀበ ይበጽሕ ወየዐውዶ ኀበ ኢጽልመት ዘአልቦ ብርሃን ወኩሎሙ ኢይትመሰሉ በብርሃን። በሁለቱ ባህሮች ላይ አንዱ የእሳት ሌላኛው የንፋስ የሆኑ ናቸው። ከበታቹ ከሁሉም ሽቶዎች ሽታ መልካም መዓዛ የሚሸት ወደ ሆነው ተድላ ደስታ ወዳለበት ገነት የሚፈስ ባህር አለ። የእሳትና የነፋስ ባህር ባለበት በዚያ መነሻውን መድረሻውን የማይታወቅ የብርሃን ባህር ይፈሳል። በሰማይም በምድር ያለ ሁሉ የሚወጣበትን ወደ የት እንደሚሄድ የሚደርስበትንም ማንም ማን አያውቀውም። ብርሃን ፈጽሞ የሌለው ታላቅ ጨለማ ይከበዋል። ከብርሃን የማይመሳሰሉ ሁሉ ከዚያ አሉ ይላል። ክቡራን አድማጮቻችን፣ አንድሮሜዳ በተሰኘው መጽሐፍ በዶክተር ሮዳስ ታደሰና በዶክተር ጌትነት ፈለቀ ከተጻፈው መጽሐፍ ስለ ጨለማው ጉድጓድ ወይም በርባኖስ ወይም ደግሞ በእንግሊዝኛው black hole ስለሚባለው አስደናቂ ነገር በዚህ በትንሹ ዳሰናል። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።